መልካም ዜና አለን። እግዚአብሔርን እናመሰግናለን። ዛሬ ደግሞ መኃልየ መኃልይ ምዕራፍ 1 ቁጥር 6ን እንመለከታለን። በዚህ ክፍል ውስጥ የምንመለከተው ስለ ስብራት ነው። በፀሐይ እንደተቃጠለች፣ ከወገኖቿም ጋር እንደተጣላች፣ መንከራተት እንደደረሰባት ትናገራለች። በሕይወት ዘመናችን በምንኖርበት ጊዜ መከራ፣ ፈተና፣ ችግር ይመጣብናል። የፍቅር ሕይወት ይህንን እንዴት ያስተናግዳል? ለየት ባለ መንገድ ነው የሚያስተናግደው። በእግዚአብሔር ፍቅር ውስጥ ስንሆን የተለየ አይነት አካሄድ እንሄዳለን። በአራት አይነት መንገድ በፍቅር ውስጥ ያለ ሰው የሚሄድበት መንገድ ይለያል። አራት ባህሪያቶች ይኖሩታል። በፍቅር መንገድ ውስጥ ስንሄድ ፈተና፣ ችግር ሲመጣብን በአራት አቅጣጫ ለየት ያለ ሕይወት እንኖራለን። የመጀመሪያው why me አንልም። Why me ብለን ከእግዚአብሔር ጋር አንጣላም። የተለያዩ ነገሮች ሲደርሱብን ለምን እኔ እንዲህ ሆንኩኝ፣ ምን ነካህ እግዚአብሔር፣ ምን አረግኩህ አንልም። የት አለህ አንልም። የምንለው ነገር ምንድን ነው? ከክርስቶስ ፍቅር ማን ይለየናል? ማን ይለየናል ከክርስቶስ ፍቅር? መከራ ነው ወይስ ጭንቀት ነው ወይስ ስደት ነው ወይስ ራቁትነት ነው ወይስ ራብ ነው ወይስ ፍርሃት ነው ወይስ ሰይፍ ነውን እንላለን እንደ ጳውሎስ። ምንም ነገር ቢመጣ፣ ምንም ኃይል ቢመጣ፣ ምንም ፈተና፣ መከራ፣ ችግር ቢመጣ ከክርስቶስ ፍቅር በእግዚአብሔር ካለ፣ በክርስቶስ ከሆነ ከዚህ ፍቅር ሊለየን እንዳይችል ተረድቻለሁ እንላለን። ይሄ የመጀመሪያው ለየት የሚያደርግ ሕይወት ነው በፍቅር ስንጓዝ። ሁለተኛው ደግሞ ለየት የሚያደርገው ነገር ምንድን ነው? በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ በትርህና ምርኩዝህ እነሱ ያጽናኑኛል ይላል የእግዚአብሔር ሰው። በፍቅር ውስጥ ስንሄድ አንድ ነገር ለየት ያለ ነገር የሚታይብን ምንድን ነው? እግዚአብሔር ከኛ ጋር በመከራ ውስጥ በሞት ጥላ ውስጥ እንኳን በምናልፍበት ጊዜ አብሮን እየተጓዘ ያለ እርሱ እንደሆነ ይታወቀናል። ክፉን አንፈራም፣ ዲያብሎስን አንፈራም። ይልቁንስ ከእግዚአብሔር ከኛ ጋር ስለሆነ በምስጋና እናልፈዋለን። የምስጋናን መስዋዕት እንሰዋለን። ከችግር የመነጨ፣ ከህመም የመነጨ፣ ከፈተና የመነጨ በዛ ውስጥ ሆነን የምንሰዋው ምስጋና የመስዋዕት ነው። መስዋዕት እየሆንን ነው የምንሰዋው። ያንን ምስጋና እናቀርባለን። ሰይጣንን አንፈራም፣ ክፉን አንፈራም። ምክንያቱስ እግዚአብሔር ከኛ ጋር ነው። በምስጋና ስንቆይ ሰይጣን እንደውም ግራ ይገባዋል። በፍቅር ውስጥ ያልሆነ ሰው ፈተና ሲደርስበት ሰይጣን ጓደኛው ነው የሚሆነው። እግዚአብሔር ጠላቱ ይሆንና ሰይጣን አማካሪ ይሆናል። እግዚአብሔር ካንተ ጋር ከሆነ የት አለ? በዚህ ውስጥ እንድታልፍ እንዴት ፈቀደ? የምትወደው ጌታ የት አለ? እያለ ጓደኛ ሆኖ ያማክረዋል። ነገር ግን በፍቅር ውስጥ ስንሆን እግዚአብሔርን በማመስገን ውስጥ ስላለን፣ ክፉን ስለማንፈራ፣ እርሱ ከእኛ ጋር ሆኖ በዚህ ውስጥ እያለፈ መሆኑን እያወቅን የምስጋናን ሽታ ስናወጣ ሰይጣን ግራ ይገባዋል። ግራ የሚገባው ነገር በዚህ ውስጥም ቢሆን እግዚአብሔር እንዴት ቢዋደዱ ነው ይላል። ምን ያህል በፍቅር ቢያያዙ ነው ቀዳዳ የማይገባባቸው ብሎ ሰይጣን ግራ ይገባዋል። ሶስተኛው ደግሞ በዚህ ፈተና ውስጥ በምናልፍበት ጊዜ የተአምር መገለጫ አድርገን እንወስደዋለን። ተአምር ማለት በሰው የማይቻል፣ በሰው explain ማድረግ፣ መተንተን፣ መገንዘብን በማንችለው ሁኔታ ሰማያዊና ከላይ የሆነ ነገር ሲደረግ ነው። ያ ደግሞ ተአምር የሚገለጠው በፈተና ጊዜ ነው፣ በችግር ጊዜ ነው፣ በጭንቅ ጊዜ ነው የእግዚአብሔር ተአምር የሚገለጠው። የእግዚአብሔር ቃል ምንድን ነው የሚለው? በውሃ ውስጥ ባለፈ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፈ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድህ ጊዜ አያቃጥልህም፣ ነበልባሉም አይፈጅህም። አያችሁ፣ በእግዚአብሔር ፍቅር የሌለ ሰው እሳቱንም ወንዙንም ውሰድልኝ ነው የሚለው። በውሃውም ውስጥ ማለፍ አይፈልግም፣ በእሳትም ውስጥ ማለፍ አይፈልግም። ለምንድን ነው እዚህ ውስጥ የምታገባኝ? አውጣኝ ከዚህ እያለ ነው የሚጮኸው። በፍቅር ውስጥ ስንሆን ግን እርሱ ከእኛ ጋር ስለሆነ፣ የምናልፍበት መንገድ ስለማያሰጥመን፣ ስለማያቃጥለን፣ በዚህ ውስጥ እግዚአብሔር ስላለ፣ ተአምሩን ስለምናይ፣ በእሳት ውስጥ አለመቃጠል ተአምር ነው። በወንዞች ውስጥ አለመስጠም ተአምር ነው። ተአምር መገለጫ ይሆናል። በራሱ መንገድ እግዚአብሔር ራሱን ክብሩን ይገልጣል። አራተኛው ደግሞ ለየት የሚያደርገው ነገር ደግሞ ምንድን ነው ብንል፣ በፍቅር ውስጥ ስናልፍ አንድ ነገር ይገለጥልናል። ከተሻገርን በኋላ፣ በወንዝ ውስጥ በእሳት ውስጥ ከተሻገርን በኋላ፣ ካለፍን በኋላ የምናተርፈው ነገር አለ። ያም የምናተርፈው ኢየሱስን መምሰል ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል የእግዚአብሔር ቃል። ዝቅ ብለን ስናነብ የልጁን መልክ ይመስሉ ዘንድ ወስኗልና፣ ነገር ሁሉ ውስጥ አልፈን መጨረሻ ላይ የምናተርፈው ነገር ኢየሱስን መምሰል ነው። በፍቅር ውስጥ የሌለ ሰው ግን ምንድን ነው ብንል፣ መከራውን ካለፈ በኋላ በእግዚአብሔር ላይ ማጉረምረም፣ በእግዚአብሔር ላይ ንዴት፣ በእግዚአብሔር ላይ ቁጣ፣ እንደውም ከእግዚአብሔር ጋር መቆራረጥ ደረጃ ድረስ ሁሉ ይደርሳል ሰው። ጠላት የማይሰራው ስራ የለም። ጠላት ከእግዚአብሔር ሰውን ለመለየት የማያደርገው ነገር የለም። በፍቅሩ ስንሆን ግን waste አናረግም። የሚጠፋ ነገር የለም። ከነገሮች ከመጥፎ ነገር ውስጥ ተፈልቅቆ የሚወጣ ኢየሱስን መምሰል የሚባል ነገር አለ። እግዚአብሔር ለክብሩ ነው የፈጠረን። እግዚአብሔር በጎ ነው፣ መልካም ነው። ሕይወት እንዲሆንልን እንዲበዛልን ነው የመጣው። ታዲያ በዚህ መከራ ውስጥ፣ በዚህ ፈተና ውስጥ፣ በዚህ ዓለም ውስጥ በምንመላለስበት ጊዜ በዚህ አይነት አራት የተለየ የህይወት አቅጣጫ ውስጥ እንድንገለጥ በፍቅሩ እንጣበቅ፣ በፍቅሩ እንያዝ። በእግዚአብሔር ፍቅር ውስጥ ስንያዝ ሕይወታችን ለየት ያለ ነው። እንደውም ፈተና ነው የሕይወታችንን ምንነትና ማንነት የሚገልጥ፣ ፈተናና ችግርና ደስ የማይሉ ነገሮች ናቸው። በዛ ውስጥ ነው የእግዚአብሔር ብርሃን በእኛ ውስጥ የሚበራው። ለዚህ ነው የእግዚአብሔር ቃል ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይልና ለምን ብንለው ፍጹምና ሙሉዋን አድርጎ ስራውን ይፈጽም ይላል። የእግዚአብሔር ክብር በእኛ ውስጥ ይገለጥ። እግዚአብሔር ለዓላማው፣ ለፍቅሩ፣ ለቸርነቱ፣ ለበጎነቱ ጠርቶናልና በዚህ እንጽና። እግዚአብሔር ስሙ ይባረክ። መኃልየ መኃልይን እንቀጥላለን። ምዕራፍ 1 ቁጥር 6ን አልጨረስንም። ሁለተኛውን part ደግሞ፣ ሁለተኛውን ክፍል ደግሞ ቁጥር 6ን የዛሬ ሳምንት እንመለከታለን። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ተባረኩ። በኢየሱስ ስም አሜን።
ኢየሱስ የሳሮን ጽጌረዳ፣ የውስጥ የልብን ምትረዳ፣ የተሰወረን ትገልጣለህ፣ መዝሙር በሌሊት ትሰጣለህ። ከጌጥም በላይ ጌጥ ነህ፣ ከወርቅ ዕንቁ ትበልጣለህ፣ ትበልጣለህ፣ ትበልጣለህ። ኢየሱስ የሳሮን ጽጌረዳ፣ የውስጥ የልብን ምትረዳ፣ የተሰወረን ትገልጣለህ፣ መዝሙር በሌሊት ትሰጣለህ። ከጌጥም በላይ ጌጥ ነህ፣ ከወርቅ ዕንቁ ትበልጣለህ፣ ትበልጣለህ፣ ትበልጣለህ። ኢየሱስ የሳሮን ጽጌረዳ፣ የውስጥ የልብን ምትረዳ፣ የተሰወረን ትገልጣለህ፣ መዝሙር በሌሊት ትሰጣለህ። ከጌጥም በላይ ጌጥ ነህ፣ ከወርቅ ዕንቁ ትበልጣለህ፣ ትበልጣለህ፣ ትበልጣለህ።
Thank you for listening. Please subscribe and share with your friends and family.